ሰላም አድማጮቻችን፣ እንደምን አላችሁልን? የምትገኙት ወይም የተቀላቀላችሁት ማን ዩናይትድ ኢንፎ ላይ ነው። በ post match analysis ነው የተገናኘነው። ትናንትና ማንቸስተር ዩናይትድ ወደ አሜክስ አምርቶ በብራይተን ሽንፈት አጋጥሞት ነበረ። በጨዋታው ውስጥ ስለነበሩ አንዳንድ ክስተቶች እንነጋገራለን፣ ትንተናዎችን እንሰጣለን። ስለ መከላከል organization በደንብ እናወራለን። የኤሪክ ቴን ሃግን ከጨዋታ በኋላ የነበረን post match analysis ም post match interview ም እያነሳን እንቆያለን። ቁጥሮችንም እንዲረዱ ለመነጋገር ቁጥሮችንም እያነሳን ምንቆይ ይሆናል። የ4-2-4 አሰላለፍ አሁንም በድጋሚ ኤሪክ ቴን ሃግ ተጠቅሞበታል። መፍትሄው እና ደግሞ ችግሮቹ፣ የ4-2-4 አሰላለፍ ችግሮች ምንድን ናቸው? ስለነዛም ጉዳዮች ተነጋገርን ምንቆይ ይሆናል ማለት ነው። የተቀላቀላችሁት ማን ዩናይትድ ኢንፎ ነው። Subscribe አድርጉ። Subscribe ያደረጋችሁ አድማጮቻችን ደግሞ like አድርጋችሁ አስተያየታችሁን አድርሱ። ምንድን ነበር ትናንትና የተመለከታችሁት ስህተት? እሱ ጋር በ comment bar ኡ ላይ አስቀምጡልን። እኛም ደግሞ የተመለከትናቸውን ነገሮች እየተነጋገርን ከእናንተ ጋር ምንቆይ ይሆናል። Subscribe ማድረግ አይረሳ። ያላችሁት በድጋሚ ማን ዩናይትድ ኢንፎ ላይ ነው። ትናንትና እንግዲህ ዩናይትድ ወደ ደቡባዊ ምስራቅ የእንግሊዝ ክፍል አሜሪካን ኤክስፕሬስ ስቴዲየም አሜክስ ማምራት ነበረበትና ከባድ ይሆናል ተብሎ የተጠበቀ ጨዋታ ነበር። እንግዲህ ከጨዋታው በፊት በነበረን pre-match ብዙ ነገሮችን ስንነጋገር ነበረ አይደለ? ታስታውሳላችሁ። ጨዋታው በቁጥሮችም ረገድ በጣም አስቸጋሪ ሊሆን እንደሚችል፣ ብራይተን ማንቸስተር ዩናይትድን ለመግጠም አስቸጋሪ ከሚሆኑባቸው ቲሞች እንደ አንዱ ነው። ወደ አሜክስ መሄድ ደግሞ ሌሎች ነገሮችን ከባድ ከሚያደርጋቸው ነገሮች ውስጥ እንደ አንዱ ነው። ማንቸስተር ለማሸነፍ ከሚቸገርባቸው ቡድኖች እና በመሸነፍ rating ውስጥ 43% ማንቸስተር ዩናይትድን የማሸነፍ እድል ያለው ቡድን ብራይተን ነው። ይህ ቁጥር ማንቸስተር ሲቲ እንኳን በማንቸስተር ዩናይትድ የበላይነት የሌለው ቁጥር ነው። ትናንትና ይህ ቁጥር ከፍ ብሎ ተመልክተናል ማለት ነው። በ14 ጨዋታዎች ውስጥ 16፣ በ14 ጨዋታዎች ውስጥ፣ ይቅርታ አድማጮች፣ ስድስት ጨዋታዎችን ማንቸስተር ዩናይትድ በብራይተን ተሸንፎ ነበረ። ትናንትና በ15 ጨዋታ ውስጥ ሰባተኛ ሆኗል ማለት ነውና ከጨዋታው መጀመር በፊትም ጨዋታው ከባድ ሊሆን እንደሚችል ተገምቶ ነበረ። ከጨዋታው አሰላለፍ እንጀምርና የተለያዩ ርዕሰ ጉዳዮችን እያወራን እንቆያለን። እንግዲህ እንደጠበቀው በጨዋታው ውስጥ ምንም አይነት ከባለፈው የፉላም ጨዋታ ውስጥ የቅያሬ የነበረ ተጫዋች አልነበረም። ኦናና፣ ናስር ማዝራዊ፣ ሃሪ ማጓየርና ሊሳንድሮ ማርቲኔስ፣ ዲያጎ ዳሎት በተከላካይ ቦታ ውስጥ ነበሩ። ኦናና በግብ ጠባቂነት ማለት ነው። የአማካይ ቦታው ላይ ካስሜሮና ኮቢ ማይኑ ነበሩ። አማድ ዲያሎ፣ ሜሰን ማውንት፣ ብሩኖ ፈርናንዴዝ እና ማርከስ ራሽፎርድ ደግሞ በፊት መስመርነት ነበሩ። 4-2-4 ቅርጽ ነበረው ይሄኛው formation ማለት ነው። እንግዲህ በዚህኛው formation ማንቸስተር ዩናይትድ በኤፍኤ ካፕ ማንቸስተር ሲቲ ማሸነፍ ከቻለ በኋላ ኤሪክ ቴን ሃግ ደጋግሞ ሲጠቀምበት እየተመለከትነው ነው። ይህን 4-2-4 የሚለውን የ formation አቀራረብ ማለት ሁለት false number nine ኦች ወይም ደግሞ በመከላከሉ ሲሆኑ ደግሞ ሁለት 10 ቁጥሮችን በአንድ ላይ ማሰለፍ ማለት ነው። ሜሰን ማውንትን ከብሩኖ ፈርናንዴስ ጋር ትይዩ ሆኖ ሁለት 9 ቁጥሮችና ሁለት 10 ቁጥሮች ሆኖ በአንድ position ውስጥ እንዲሰለፉ ማድረግ ማለት ነው። ይህ አሰላለፍ እንግዲህ ሰርቶ ተመልክተነዋል። እንግዲህ በኤፍኤ ካፕ ማንቸስተር ሲቲን ስናሸንፍ በዚህኛው የጨዋታ ቅርጽ እንዳሸነፍን እናውቃለን። በጨዋታ ውስጥ የነበረው formation ይሄ ነው። እንግዲህ አንዳንድ ጊዜ የአሸናፊን ቡድን አትቀየርም፣ ጥቂት ለውጦች ይኖራሉ ብለን ገምተን ነበር እኛ በ pre-match ኣችን ላይ ታስታውሱ እንደነበረ። ግን ምንም አይነት ጋርናቾ ወይም ጆሹዋ ዚርክዚ ወደ ቋሚ አሰላለፍ ይመጣሉ ብለን ነበረ። ግን ጆዜ ሞሪኒዮ እንዲሁም ደግሞ ሚካኤል አርቴታ፣ በአንዳንድ ሁኔታ ደግሞ የጀርመኑ የቀድሞ አሰልጣኝ ዮአኪም ላቭ አሸናፊ ቡድን አይቀየርም ሲሉ እንሰማለን እና በዚያ ይመስላል እንግዲህ ፉልሃምን ያሸነፈውን ቡድን ሙሉ ቡድናቸውን ተጠቅመዋል። እሱ ብዙም ስህተት ያለበት አይመስለኝም። ምክንያቱም በዚህኛው የጨዋታ አቀራረብ ፉልሃምን ማሸነፍ ስለተቻለ ማለት ነው። እንግዲህ ኤሪክ ቴን ሃግ ከሜዳቸው ውጭ ያለን ጨዋታ ስለማሸነፍ አብዝተው ሲቸገሩ ነበርና ጥቂት ጥንቃቄ መውሰድ እንደነበረባቸው ግን ማንሳት ያለብን ይመስላል። ምክንያቱም ከሜዳቸው ውጭ ያሉ ጨዋታዎች ማሸነፍ አብዝተው እየተቸገሩ ነው የሚገኙት። ወደ ማንቸስተር ዩናይትድ ከመጡ ጊዜ ጀምሮ 39 ጨዋታዎችን ከሜዳቸው ውጭ አድርገው 16ቱን ብቻ ነው ማሸነፍ የቻሉት። በ17ቱ ሽንፈት አጋጥሟቸዋል። ካሸነፉትም ላቅ ያለ ማለት ነው። በ16ቱ ደግሞ የአቻ ውጤት ተመዝግቧል። ስለዚህ ከሜዳቸው ውጭ ጨዋታዎችን ማከናወን ለኤሪክ ቴን ሃግ በጣም አስቸጋሪ እየሆኑ ነው የመጣ ብለን ማንሳት እንችላለን። በጨዋታ ውስጥ እንግዲህ 32ኛው ደቂቃ ላይ ነው እንግዲህ ዳኒ ዊልቤክ ጎል ማንቸስተር ዩናይትድ ላይ ማስቆጠር የቻለ። የተረጋጋ የሚመስል ጨዋታ፣ ማንቸስተር ዩናይትድ ኳሶችን ረጋ ብሎ መጫወት የጀመረበት፣ በ possession ለመጫወት የሞከረበት አጫወት ነበር። ግን ዳኒ ዌልቤክ ከመስመር ከሚቱማ የተሻገረውን ኳስ የሃሪ ማጉዌር ስህተት የነበረበት፣ እንዲሁም ደግሞ ኳሱን ከ intercept ከማድረግ አንጻር ማለት ከ positional ደግሞ የሊሳንድሮ ማርቲኔዝ ትልቅ ጥፋት የነበረበት፣ ዳኒ ዌልቤክን ከፊት ለፊቱ አድርጎ ዳኒ ዌልቤክን ለመከላከል ያልሞከረበት ጎል ተቆጠረ። ሰከንድ እንግዲህ እንደዚህ ከሆነ በኋላ ማንቸስተር ዩናይትድ በጣም በፍጥነት ነው react ማድረግ የቻለው። ወደ ጨዋታው በፍጥነት ለመግባት ሞከረ። ቶሎ ቶሎ የጎል ዕድሎችን ለማግኘት ተሞከረ። በፍጥነት react ለማድረግ ነው የተሞከረው። የሁለተኛው አጋማሽ ሲጀምር በጨዋታ ውስጥ በጣም ከማንቸስተር ዩናይትድ ተጫዋቾች የተሻለ የነበረው ሜሰን ማውንት ተቀይሮ ወጣ። ለብዙዎቻችን ትንግርት ነበር የሜሰን ማውንት መቀየር። ምክንያቱም በጨዋታ ውስጥ የተሻለው የሚመስለው ተጫዋች እና በ pressing ደግሞ የተሻለው energy የነበረው ተጫዋች እሱ ነበር። እና በተለይ ደግሞ 4-2-4 ስትጠቀም አማካኞች ሁለት ይሆናሉና ሶስት አማካኝ በሚጠቀመው የብራይተን በቁጥር ይበለጣሉ። ሜሰን ማውንት ያን ቁጥር ለመበለጥ ለማስቀረት አንዳንዴ ወደ መሀል እየተመለሰ ለአማካኞች ሶስተኛ አማካኝ የሆነ ስንመለከተው ነበር። የላቀ ሚና ነበረው። ግን ኤሪክ ቴን ሃግ ከጨዋታው በኋላ እንደተናገሩት ከሆነ በረፍት ሰዓት ላይ ትንሽ መጥፎ ስሜት እየተሰማኝ ነው ስላለ risk ልንወስድ አልወደድንም ብለዋል። እንግዲህ በጨዋታው ውስጥ ጉዳት እንዳያስከትል የተደረገ ነገር ይመስላል። እንደዛ ከሆነ ምንም ማድረግ አይቻልም፣ አስገዳጅ ይሆናል። ራሳቸውን forced ነው ያሉት፣ አስገዳጅ ነበር ያሉት። ከዛ በኋላ አማድ ዲያሎ በመጀመሪያው አጋማሽ ከዲያጎ ዳሎት በቀኝ በግራ መስመር የተሻገረለትን ኳስ መጠቀም አልቻለም ነበር። ግሩም ግሩም delivery ነበር ከዳሎት የተሻገረለት፣ እሱን መጠቀም አልቻለም ነበር። ግን ከዛ በኋላ 60ኛው ደቂቃ በኋላ ከማዝራዊ ለማዝራዊ የመጀመሪያ assist መሆኑን ከተከላካዮች ጀርባ መሮጥ ያስቻለውን ኳስ አረገ። በራሱ trademark ከግራ ወደ ቀኝ ሰብሮ ገብቶ ኳሱ መቶ ጎሉ ማስቆጠር ችሏል። ኳሱ ሲቆጠር ቫን ሃይክ ኳሱን ነክቶት ጨርፎት ነው የገባ። ግን የአማድ ዲያሎ ኳሱን የተጠቀመበት መንገድ ግን በጣም አስደናቂ ነበርና በጨዋታ ውስጥ በጣም ጥሩ ነበር ማለት ባንችልም በዛ moment ውስጥ ግን ያደረገው moment በጣም ግሩም ነው። በጣም በጥቂት ሰዓታት፣ 24 ሰዓት ባልሞላ ጊዜ ውስጥ አሳዳጊ እናቱን በሞት አጥቷል። Real እናቱ አይደለችም፣ ግን ለብዙ ጊዜ ያሳደገችው እናቱን፣ በተለምዶ የእንጀራ እናት የምንለውን አጥቶ ነው ወደ ጨዋታ የመጣና ያ ስሜቱን ሳይሰብረው ለማንቸስተር ዩናይትድ ጎል ማስቆጠሩ አስደናቂ ነው። ከዛ በኋላ ጎሉን ካስቆጠረ በኋላ ባጁን በተደጋጋሚ ሲስም ተመልክተነዋል። ለማንቸስተር ዩናይትድ ያለውን ፍቅር ለደጋፊዎቹ ለማሳየት ሞከረ። ከዛ በኋላ የማንቸስተር ዩናይትድ ማጥቃት አብልጦ ይጠነክራል ብለን እያሰብን ነበረ። ጥቂት እንቅስቃሴም እንደዛ ነበረ። የጋርናቾን ጎል ተመልክተን ነበረ። ጋርናቾ በጣም ማንቸስተር ዩናይትድ በግሩም counter attack ጋርናቾ ጎል አገኘ። ግን ጎሉ ሲያገኝ በመጨረሻ እንቅስቃሴ ውስጥ ጆሹዋ ዚርክዚ ኳሱን ነክቶት ነበርና ኦፍሳይድ ተብሎ ተሻረ። ከዛ በኋላ እንግዲህ መተቸት የምንችላቸው ነገሮች መፈጠር ጀመረ። ማንቸስተር ዩናይትድ ወደ ኋላ ማፈግፈግ ጀመረ። ማፈግፈግ ጀመረና reaction ኳስ ብቻ መጫወት ጀመረ። ለብራይተኖች እድል መስጠት ጀመረ። የሚይዛቸውን ኳሶች ደግሞ በጣም በፈጣን ሽግግር ለመውጣት ብቻ መሞከር ሆነ። አማካኞች ኳሶችን ሳይነኳቸው፣ ሳይረጋጋ ኳሱ ቶሎ ቶሎ የመስመር ተጫዋቾቹ ጋርናቾ፣ ዲያሎ ኳሶችን እየነኳቸው፣ በአንዳንድ ሁኔታ ደግሞ ጆሹዋ ዚርክዚ በቀጥታ ከተከላካዮች ኳሱን የተቀበለ ወደ ማጥቃት መሄድ ጀመረ። እንደዚህ አይነት ማጥቃቶች ሲሆኑ አንዳንዴ ይሰራሉ፣ ግን momentum ላይ ስትሆን ብቻ ነው እንጂ እያንዳንዱ ኳስ ሲጠቀም ግን ለብራይተኖች ወይም ለተቃራኒ ኳሶችን ቶሎ ቶሎ እንድትነጠቅ እድል ይፈጥራሉ። ምክንያቱም የፊት መስመር ተጫዋች በቁጥር አንሰው ነው የብራይተን የተከላካይ መስመሮች የሚያገኟቸው ነበር እና ቶሎ ኳሶችን ለተቃራኒ ቡድን የመስጠት እድል አለው። እሱን ነው በተደጋጋሚ ስንመለከት የነበሩ። የአማካኝ ስፍራ ተጫዋቾች ኮቢ ማይኑ የሆኑ ካስሜሮ ኳሶችን ሳይቀበሉ፣ ሳይረጋጋ ኳሱ ወደፊት እንዲሄዱ ሆነ። ያ እድሎችን ቶሎ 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 ለብራይተኖች እንዲሰጡና ኳሱ ጋር ረዥም ጊዜ እንዲቆዩ ለብራይተኖች እድል ሰጠ። ማንቸስተር ዩናይትድ ደግሞ እንዲያፈገፍግ ሆነ ማለት ነው። በዛ ውስጥ ብራይተኖች ጎል የሚያገኙ ይመስሉ ነበር። ምክንያቱም እነሱ ኳሱን መያዝ በሚፈልጉበት moment ውስጥ እንዲገኙ ማስቻል ቻለ። ከዛ ደግሞ ትልቁ ስህተት የሚመስለው፣ በጨዋታው ውስጥ የተፈጠረው ስህተት የሚመስለው የማንቸስተር ዩናይትድ ጎል በሚፈልግበት momentum በሚፈልግበት ሰዓት ሜሰን ማውንትን መቀየር እና የስኮት ማክቶሚኒ ወደ ሜዳ መግባት መፈጠር በጣም ልክ ያልሆነ ይመስላል። ምክንያቱም ስኮት ወደ ሜዳ መግባት አለበት። የጎል ደመነፍሱ ጥሩ ነው፣ ግን ስኮት አሁን ያለበት የ mental ሁኔታ ከማንቸስተር ዩናይትድ የመውጫ በር ላይ እንዳለ እያሰበ ነው ጨዋታው የሚያደርገው። ናፖሊ በጣም progressive የሆነ ዝውውር ከማንቸስተር ዩናይትድ ጋር እያደረገ ነው የሚገኘው። ስለዚህ ሀሳቡ ወደ ሁለት የሆነን ተጫዋች በብሩኖ ፈርናንዴዝ እንኳን መቀየር ልክ አይመስልም። ሁለቱን አንድ ላይ ማጫወት የሚቻልበት መንገድ ነበረ። የአማካኝ ስፍራ ቁጥር ቀንሶ ግን ኤሪክ ቴን ሃግ ምን አይነት ቴክኒክ ታክቲካዊ ሁኔታ እንደተገበሩ አላቅም። ኦዌን ሃርግሪቭስ ከጨዋታው መጠናቀቁ በኋላ እንኳን እኛ ብሩኖ ፈርናንዴዝ አላምንም ስለመቀየሩ ብሏል እና ማንቸስተር ዩናይትድ ጎል በሚፈልግበት ሰዓት ላይ ብሩኖ መቀየር ልክ የሆነ ቅያሬ አይመስልም ነበረ። ከዛ በኋላ ጎሉ የመጨረሻ ደቂቃ ጎል ተፈጠረ ማለት ነው። የመጨረሻው ደቂቃ ጎል ሲፈጠር በጣም በጣም ሲበዛ ደካማ የመከላከል ነበር። የመጀመሪያው ጎልም ሲቆጠር የመከላከል ስህተቶች ነበሩ። ሁለተኛው ግን የበዛ የመከላከል ስህተት ነበር። እንግዲህ 95ኛው ደቂቃ ላይ ነው ጎሉ የተቆጠረ። ወደ ስምንት የሚሆኑ የማንቸስተር ዩናይትድ ተጫዋች box ውስጥ ነበሩ። ሲሞን አዲንግራ ኳሱን ሲቀበል እሱን ለመከላከል ሊሳንድሮ ማርቲን ከ position ስህተት ውጭ ነበረ። ናስር ማዝራዊ፣ ዳሎት ከ position ውጭ ነበሩ። ስኮት ማክቶሚኒ እሱ ስለ position ማውራት ላይ ይጠበቅብንም ይችላል፣ ምክንያቱም offensive player ስለነበር። ግን ተከላካዮች ሆነው ሲሞን አዲንግራን ኳሱን መንጠቅ አልቻሉም። ሲሞን አዲንግራ ኳሱን ሲያቃብል ስምንት የማንቸስተር ዩናይትድ ተጫዋቾች box ውስጥ ሆነው ከጀርባቸው የነበሩ በጣም ሰፊውን space መከላከል ወይም መመልከት አልቻሉም ነበረ። ጎሉን ያስቆጠረው ጆ ፔድሮ ነበረ፣ ጆርጅ ሮትር ነበረ፣ ጁሊዮ ኢንሴሮ ነበር። ሶስት ተጫዋቾች ከጀርባቸው ነበር። ከስምንት የማንቸስተር ዩናይትድ ተጫዋቾች ጀርባ ሶስት ተጫዋቾች ነበሩ። በጣም ደካማና elementary ስህተት ነው። ለዛ ይመስላል ኤሪክ ቴን ሃግ ከጨዋታው መጠናቀቅ በኋላ ሁለተኛው ጎል ላይ በጣም ትልቅ ስህተት የተመለከትን መነጋገር ያለብን ስህተት ነው ያሉት። በዚህ ጎል ላይ ማውራት አለብን። በሁለተኛው ጎል ላይ አንድ ላይ ቁጭ ብለን መነጋገር አለብን። ደካማ ስህተት ነው ብለው ተናግረዋል። እና በጣም በጣም ሲበዛ ደካማ የሚመስል የመከላከል ስህተት ነው የተቆጠረ። አንድም ማንሳት ያለብን ማንቸስተር ዩናይትድ ከ90 ደቂቃ በኋላ ጎሎች እየተቆጠሩበት እና ኳሱ እንዳጣ ካመነ በኋላ እንደዚህ የ positional ስህተት መፈጠር አልነበረበትም። እንግዲህ ኤሪክ ቴን ሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ በስድስት ጨዋታዎች ከ90 ደቂቃ በኋላ ጎል ተቆጥሮባቸዋል። ባለፈው የውድድር ዓመት በኤምሬትስ፣ በፉልሃም እንደዚህ አይነት ጎሎች ሲቆጠሩ ተመልክተን ነበር። ትናንትናም እንግዲህ በመጡበት ዓመትም በሁለት ጨዋታዎች ውስጥ እንደዛ አይነት አጋጣሚዎች ነበሩ። ፉልሃም ጎሎችን ሲያስቆጥርና ተመልክተናል። በፉልሃም በራሱ ሜዳ ላይ ማለት ነው። ትናንትናም ደግሞ እንግዲህ አሜክስ ላይ ተከስቷል ማለት ነው። ከ90 ደቂቃ በኋላ ጎሎችን ሲቆጠር መመልከት ማለት ነው። እንደ ማንቸስተር ባህል፣ እንደ ማንቸስተር ዩናይትድ ማንቸስተር ዩናይትድ ጎሎችን ሲያስቆጥር የምንመለከተው ከ90 ደቂቃ በኋላ Fergie time በሚባለው ነው እንጂ በእነሱ በማንቸስተር ዩናይትድ ሲቆጠር አልተመለከትንም። እና የመከላከል organization በመጨረሻ ደቂቃዎች በጣም መጠጠር አለበት፣ ግን ይህ አልሆነም። ሪዮ ፈርዲናንድ ስለዚህ አስተያየት ሰጥቷል። ለምን እንደሆነ አላውቅም። ጥቂት ደቂቃዎች ውስጥ ዲላይት የጨዋታ ጊዜ እንዲያገኝ በማስመልከት ብቻ ይመስለኛል ሃሪ ማጓየርን የቀየሩ ዲላይትን በ90 ደቂቃ በ80 ደቂቃ በኋላ ለማጫወት ተሞክሯል። ባለፈውም ከፉልሃም ጋር ተመልክተናል። ትናንትናም ይህ ነገር ነበረ። ለምን እንደሆነ ግራ ይገባል። ግን ለዲላይት የጨዋታ ጊዜ ለመስጠት ይመስላል። በጣም ጥሩ ነበር ሃሪ ማጓየር። ከተከላካይ መስመር ተጫዋቾች የተሻለው ተጫዋች እሱ ይመስለኛል የነበረው ማለት። ሪዮ ፈርዲናንድ የሚያጠናክር አስተያየት ሰጥቷል። ማጓየር ሜዳ ውስጥ ቢኖር ኑሮ እንደዚህ አይነት የ positional ስህተት አይፈጸምም ነበር። ምክንያቱም ተጫዋቾች positionally ልክ እንዲሆኑ በተደጋጋሚ ሲናገር የነበረው ሜዳ ውስጥ እሱ ነበረ። ምክንያቱም በጣም ከአንዴም ሁለት አጋጣሚዎች ሊሳንድሮ ማርቲኔዝ positional ስህተት ሲፈጽም ከሱ position ላይ ሃሪ ማጓየር ሲገኝ ተመልክተነው ነበር እና ለዛ ይመስላል እንግዲህ ማንቸስተር ዩናይትድ እንግዲህ አዲስ የቆሙ ኳሶች አሰልጣኝ ቀጥሯል። አንደርሰን ካሰናበተ በኋላ ማለት ነው። አንድ የአያክስ አምስተርዳሙንና ብዙ መስራት ይጠበቃል። እንደዛ ሲሆን ማለት ብዙ መስራት ሲጠበቅ በጣም አዳዲስ ተጫዋቾችን የመከላከል organization ላይ ቶሎ ቶሎ ማስገባት ልክ አይመስልም እና ያ ስህተት የተፈጸመ ይመስለኛል። ዲላይት ምንም ማድረግ አይችልም። ዲላይት position ላይ ነበር። እንግዲህ ሊሳንድሮ፣ ማዝራዊ፣ ዳሎት ትክክለኛው position ላይ አልነበሩም። ጀርባቸውን ማጤን ጀርባቸውን አላጤኑም። ግን ልምድ ያለው ሰው ይህን ነገር መምራት አለበት ብለን እናስባለን። ካስሜሮ ትናንትና በጨዋታ ውስጥ እንደተመለከትነው በጣም ጥሩ ምሽትን ያሳለፈ ግን በጣም offensive ነበረ። በጨዋታ ውስጥ በብዙ አጋጣሚዎች በጣም ሲበዛ offensive ነበረ። Positionally ልክ አልነበረም። ከጀርባ የሚትሆን space እያጤና አልነበረም። ከወጣቱ ኮቢ ማይኑ ጋር መጫወቱን እንዲሁም ደግሞ ከጀርባ ብራይተኖች በጣም ሶስት ፈጣን የመስመር ተጫዋቾች ከጀርባ እንዳሉ አላጤንም ነበርና በተደጋጋሚ offensive ነበር። እሱ አንድ ተከላካዮችን በጎሉ ላይ ብቻም በተለያዩ ሁኔታዎች positional ላይ ስህተት እንዲፈጽሙ ያደረገ ይመስላል። ሌላኛው 4-2-4 ስትጠቀም አማካኞች ሁለት ብቻ ነው በቁጥር ይበለጣሉና ለዛ የሚሆን መፍትሄ ያስፈልጋል። አማካኞች በቁጥር እንዳይበለጡ፣ በተለይ ሶስት አማካኝ ለሚጠቀም ቡድን አማካኞች በቁጥር እንዳይበለጡ መፍትሄዎች ያስፈልጋሉ ብለን እናስባለን። ቅድም በጨዋታው በጎሎች ውስጥ ተነጋግረናል። React የሚደረጉበት ሰዓቶች ልክ አይደሉም። በተለይም አቻ ከሆነ በኋላ ማንቸስተር ዩናይትድ በጣም ማጥቃት ባለበት ሰዓት ውስጥ ወደ መከላከል መምጣት ልክ የማይመስል ነገር ነው። ዊልቤክ ጎል አስቆጥሯል። ይሄኛው መጥፎ ይመስለኛል። ከዚህኛው ጨዋታ በፊት አራት ጎሎች ነበሩት። አሁን አምስተኛ ጎል ነው ያስቆጠረ። ለራሱ በ career ኡ 100ኛ ጎል ነው ማስቆጠር የቻለ። ከማንቸስተር ዩናይትድ የተሰናበተ ተጫዋች ወይም ከማንቸስተር ዩናይትድ የቀድሞ ተጫዋች ሆኖ አምስተኛ ጎል ያስቆጠረ በታሪክ ውስጥ ብቸኛው ተጫዋች ይሆናል ዊልቤክ ማለት ነው። ከጨዋታ ውስጥ ልንጠነቀቀው ከሚገቡ ተጫዋቾች እንደ አንዱ እንደሆነ ስናነሳ ነበረ። ያን ነገር ነው እንግዲህ በጨዋታ ውስጥም ደግመን መመልከት የቻልነው ማለት ነው። ግን ብዙ panic የሚያደርግ ነገር አይመስለኝም። የውድድር ዓመቱ ሁለተኛ ሳምንት ጨዋታ ነው እና ብዙ ትምህርት ማንቸስተር ዩናይትድ የሚወስድበት ብዙ lesson ያለው ጨዋታ ይመስለኛል። በሚቀጥሉ ጨዋታዎች፣ በተለይ ደግሞ በሚቀጥሉ ሳምንት በኦልድትራፎርድ የአርኔ ስሎትን ሊቨርፑል ማስተናገድ አለበት ማንቸስተር ዩናይትድ እና ብዙ ትምህርት መስጠት ያለበት ትምህርት lesson ይመስለኛል። ያለፈው የውድድር ዓመት ስህተቶች በሙሉ እንዳይደገሙ በፍጥነት በጊዜ የመጣ ትምህርት ይመስለኛል እና ያን ነገር የኤሪክ ቴን ሃግና የ squad ኡ አባላት በሙሉ ትምህርት ይወስዱበታል ብለን እናስባለን። ግን panic የሚያስደነግጥ አይመስለኝም። ብዙ ትምህርት የምትወስድበትን ነው እንጂ ብዙ የሚያስደነግጥ አይመስለኝም። በኳስ ቁጥጥርም በሙከራዎችም በብራይተን ማንቸስተር ዩናይትድ ተበልጧል። ሊሆን ሊችል ይሆናል። ማንም ትልቅ ቡድን ሊበለጥ ይችላል። ግን እንደዚህ moment ኦችን የ box ስህተቶችን ግን መስራት አይጠበቅም እና የተከላካይ ስፍራ organization ላይ ማንቸስተር ዩናይትድ መስራት ያለበት ይመስለኛል። የተጫዋች selection ላይ አሁንም አሁንም የማርከስ ራሽፎርድ በቀጥታ የቋሚ አሰላለፍ ውስጥ መግባት እና የአሌሃንድሮ ጋርናቾ ወደ ተጠባባቂነት መውረድ ብዙ አሳማኝ አይመስልም። በጨዋታው ውስጥ ለእኔ ሁለት 9 ቁጥሮችን መጠቀማቸው ብዙም ችግር አይፈጥረውም። ሲሰራ በአንዳንድ moment ኦች ሲሰራ ስላየሁት ሜሰን ማውንት በጣም አስፈላጊ ተጫዋች ስለሆነ፣ ያ ነገር energy ያየንበት ስለሆነ፣ ብሩኖ ፈርናንዴዝ የቡድኑ ካፒቴን ነው። ስለዚህ የሁለቱ መሰለፍ ብዙ የሚረብሽ አይደለም። ግን የማርከስ ራሽፎርድ ተደጋጋሚ እድሎችን ማግኘትና ጆሹዋ ዝርክዚንና አሌሃንድሮ ጋርናቾ ማስቀመጥ አለበት የሚለው ጥያቄ ምልክት ውስጥ የሚገባ ይመስለኛል። አድማጮቻችን፣ ቆየን አብረን የትናንትናውን ጨዋታ ነው ስንዳስስ የቆየ ነው። ነገ ወይም ምሽት ላይ በዜናዎች እንመለሳለን። የተለያዩ ዜናዎች እየወጡ ነው የሚገኙት ማንቸስተር ዩናይትድን አስመልክቶ፣ በእነዛ ዜናዎች የምንመለስ ነው የሚሆነው። ስታዳምጡ ስለቆያችሁ ከልብ እናመሰግናለን። የነበራችሁት ማንቸስተር ዩናይትድ ኢንፎ ላይ ነው። ድጋሚ እንገናኛለን። Subscribe ማድረጋችሁ አይረሳ።